አርሰናል ዩሊያን አልቫሬዝን ለማስፈረም የሚያደርገው ፉክክር በይፋ ተቀላቀለበት ሂደት እንዳለ የሚጠቁሙ መረጃዎች ቢወጡም፣ አትሌቲኮ ማድሪድ ግን በተለይ ደግሞ ዝውውሩን ወይም ደግሞ ይህንን ተጫዋች ለማስፈረም የሚደረገውን ጥረት ከፍ ባለመልኩ እየመሩ እንደሚገኙ ዴቪድ ኦርንስቲን ዘግቧል። በተለይ ደግሞ እስከ ትላንትና ድረስ ይህንን ተጫዋች ለማስፈረም ፓሪስ ሴን ጀርሜኖች፣ ከዛ ውጪ አትሌቲኮ ማድሪድ መጠነኛ በሆነ መልኩ፣ እንዲሁም ደግሞ ኦሎምፒክ ዴ ማርሴይ መጠነኛ በሆነ መልኩ እንጂ አርሰናል ከፍላጎት የዘለለ ተጫዋቹን ለማስፈረም ምንም እንቅስቃሴ ያለመጀመራቸው ሲገለጽ ቢቆይም፣ ዘ ሚረር በፊት ገጹ እንዳስነበበው ከሆነ ተጫዋቹ በሲቲ እንደሚሸጥ ባረጋገጡበት ሰዓት ላይ ተጫዋቹን ለማስፈረም የሚደረገውን ፉክክር በይፋ ይቀላቀላሉ ሲል ዘግቦ እንደነበረ አይዘነጋም። ፔፕ ጋርዲዮላ የሚያሰለጥንበት ክለብ ውስጥ በቆይታቸው ደስተኛ ያልሆኑ ተጫዋቾች ከቡድኑ ጋር እንደማያስቀጥል ይታወቃል። እንደሚታወቀው የ24 ዓመቱ አርጀንቲናዊ በሲቲ ቤት በተለይ ደግሞ በሚሰጠው አነስተኛ የጨዋታ ጊዜ ደስተኛ አለመሆኑን በይፋ ከተናገረ በኋላ ወኪሉና የጋርዲዮላ የቀኝ እጅ የሆነው ቺኪ ብሪግስተን በተለይ ደግሞ ግልጽ በሆነ መልኩ ሁለቱ ግለሰቦች እንደሚነጋገሩና የሆነ ውሳኔ ላይ እንደሚደርሱ ከተናገረ በኋላ፣ በተለይ አሁንም ግን የአልቫሬዝ የሲቲ ተጫዋች መሆኑን ግልጽ በሆነ መልኩ አስረግጠው ተናግረዋልና መድፈኞቹ በዚህ ክረምት የዝውውር መስኮት ስማቸው ከቤንያሚን ሼስኮ አንስቶ እስከ አሌክሳንደር ኢዛክ፣ ከጊዮኬሬሽ አንስቶ እስከ አይቨን ቶኒ፣ ከዛ ውጪ ከብሪያን ብሮቢ አንስቶ እስከ ኦሊ ዋትኪንስ ድረስም ሲያያዝ ቆይቷል። እንደሚታወቀው አሁን ደግሞ ዩሊያን አልቫሬዝ ጋር ስማቸው በተደጋጋሚ በሆነ መልኩ እየተያዘ ይገኛል። ከመያያዝ አልፎም በተጨባጭ ሚኬል አርቴታ አልቫሬዝ ከሲቲ ጋር እንደሚለያይና ክለቡም ለተጫዋቹ ዝውውር ጥያቄ ለመስማት ዝግጁ መሆናቸውን ባወቀበት ሰዓት ላይ ጥያቄያቸውን ለማቅረብ እየተጠባበቀ እንደሚገኝ ኤክስፕረስ ለተሰኘው ሚዲያ የሚዘግበው ጋዜጠኛ ቻርሊ ፓርከርም ዘግቦ እንደነበረ አይዘነጋም። የዝውውር መስኮቱ ሊዘጋ የ3 ሳምንት ዕድሜ ብቻ ነው የቀረው። በዚህ ሰዓት ላይ እንደ አልቫሬዝ አይነት በጣም ድንቅ ክህሎት ባለቤት የሆነ ተጫዋች በዝውውሩ ማግኘት በጣም መታደል እንደሚሆን ምንም ጥያቄ የለውም እና ሲቲዎች ያለፉትን 2 ዓመታት ዋንጫውን በነጻነት እንዳያሳኩ ሲፎካከሩ፣ አለፍ ብሎም ለመገዳደር ጥረት ሲያደርጉ ለቆዩት መድፈኞቹ እንኩ በሞቴ ብለው ይህን ተጫዋች እንደማይሸኙት ምንም ጥያቄ የለውም። ፒኤስጂዎች ደግሞ ከወኪሉ ጋር ንግግሮችን ጀምረዋል እየተባለ በሚገኝበት በዚህ ሰዓት ላይ አትሌቲኮ ማድሪድ በመሀል በመግባት በተለይ ደግሞ ተጫዋቹ ከክለቡ ጋር የመለየት እድል ይኖረው አይኖረው የሚለውን ነገር እንኳን ሳያውቁ ወደ 75 ሚሊዮን ዩሮ አቅርቧል ተብሏል ጠረጴዛ ላይና ይሄ ገንዘብ ምናልባት ማንቸስተር ሲቲን ግልጽ በሆነ መልኩ ሊያሳምን ይችላል ተብሎ ይገመታል። ዝውውሩ ራሱ እንዲቋረጥ አድርገው ዩሊያን አልቫሬዝን መሄድ ከፈለክ መሄድ ትችላለህ ብለው እንዲገፋፉት የሚያደርግ ነው እየተባለ እየተነሳ ነው የሚገኘው። አሁን ባለው ወቅት ሁኔታ የድርድር የመጨረሻ ምዕራፍ ላይ እንደሚገኙ አትሌቲክም ዘግቧል። ከተጫዋቹ ደሞዝ አከፋፈል ጋር በተያያዘ እየተነጋገሩ ይገኛሉ የሚል ሀሳቦችም እየተሰነዘሩ ይገኛሉ። እንግዲህ በአጠቃላይ አሌክሳንደር ሶርሎዝን ከሪያል ሶሲዳድ እንዳስፈረሙ ይታወቃል አትሌቲኮ ደ ማድሪዶች። አሁን ደግሞ ዩሊያን አልቫሬዝንም ይህንን የአርጀንቲናዊ ተጫዋች በማስፈረም የዲዬጎ ሲሚዮን የሚታወቅበት በተለምዶ የ4-4-2 የጨዋታ ቅርጽ ላይ በጋራ የሚጫወቱበት መንገድ ለመዘርጋት ያሰበ ይመስላል ማለት ነው። ይህንን ተከትሎ ቼልሲዎች የ20 ዓመቱን ሳሙ ኦሞርዲዮንን ከአትሌቲኮ ማድሪድ በቋሚነት ማስፈረም በሚችሉበት ሂደት ላይ ከስምምነት ላይ ለመድረስም ተቃርቧል እየተባለ እየተገለጸ ይገኛል። የአጥቂ መስመር ተጫዋች ነው፣ በተለይ ኦሞሮዲዮን ማለት ነው። በአትሌቲኮ ዴ ማድሪድ ብዙም እድል ሲሰጡ አልተመለከትንም። እውነቱን ለመናገር ይህንን ተጫዋች በተጠናቀቀው የውድድር ዘመን እንኳን በዴፖርቲቮ አላቬስ ቤት በውሰት ቆይታ አድርጎ እንደነበረ አይዘነጋምና 9 ጎሎችን ሲያስቆጥር አንድ ኳስ አመቻችቶ በማቀበል ቡድኑ 10ኛ ደረጃን ይዞ እንዲያጠናቅ ትልቅ አስተዋጽኦ ያበረከተ ግለሰብ ነው። ታዲያ ቼልሲዎች ይህንን ስፔናዊ የአጥቂ መስመር ተጫዋች ለማስፈረም የቀረቡት 40 ሚሊዮን ዩሮ በአትሌቲኮ ማድሪዶች ተቀባይነት አግኝቷል ተብሏል። ታዲያ ቼልሲ በዚህ አጥቂ መስመር ላይ ያላቸው ፍላጎት ከሉካኩና ከኦሲሜን የዝውውር ዑደት ጋር ምንም አይነት ግንኙነት እንደሌለው እየተገለጸ ይገኛል። ታዲያ በቀጣይ የ24 ዓመቱ እንግዲህ ዩሊያን አልቫሬዝ ማለት ነው ካለው አቅም ጋር በተያያዘ እንዲሁም ደግሞ በእግር ኳስ መድረክ ላይ ያላሳካው የዋንጫ ክብር እንደሌለ የሚታወቅ ጉዳይ ነውና አሁን የሚፈልገው የጨዋታ ጊዜና የጨዋታ ጊዜ ብቻ ነው። በተደጋጋሚ በሆነ መልኩ ለቡድኑ ቁልፍ በሆኑ ሰዓቶች ላይ ተቀይሮ እየገባ ልዩነት ለመፍጠር ብቻም ሳይሆን ሙሉ የ90 ደቂቃ ጨዋታ እምነት ተጥሎበት ወጥነት ባለው መልኩ ተደጋጋሚ በርካታ ጨዋታዎችን መጫወትና መሰለፍ ነው የሚፈልገው ዩሊያን አልቫሬዝ። ከዛ ጋር በተያያዘ አሁን ይህንን ዝውውር ተጫዋቹ ቢሆን የመቀበል እድሉ ከፍተኛ ነው እየተባለ እየተገለጸ ነው የሚገኘው። ማንቸስተር ሲቲዎች ደግሞ የቀረበላቸው ገንዘብ ከጠበቁትም እኩል ነው እየተባለ እየተገለጸ ይገኛል። ከ75 ሚሊየን ዩሮ ማለት በጣም ከፍተኛ ገንዘብ ነው። ከዚህ ጋር በተያያዘ እድሜውንም ያማከለና ተጫዋቹ ያለውን ክህሎትም ያማከለ ነውና ከዛ ጋር በተያያዘ ይህንን ገንዘብ የመቀበል እድላቸው ከፍተኛ ነው እየተባለ እየተገለጸ ይገኛል። በቀጣይ ተጫዋቹ ወደ ዋንዳ ሜትሮፖሊታን የማቅናት እድሉ ግን ከፍ ባለመልኩ የሰፋ ስለመሆኑ ነው በርካታ መረጃዎች እንዲሁም ምንጮች እየጠቆሙ የሚገኙት ማለት ነው። ከዛ ውጪ ሌኒ ዮሮ ያጋጠመው የ metatarsal የጣት መሰንጠቅ ጉዳት በተሳካ ሁኔታ ቀዶ ጥገና ማከናወኑ እየተገለጸ ይገኛል። ክለቡ ማንቸስተር ዩናይትድ ይህን ነገር በማህበራዊ ትስስር ገጹ ላይ ይፋ አድርጎታል። እንደሚታወቀው ይህ ፈረንሳዊ አዲሱ ፈራሚ ተጫዋች ሌኒ ዮሮ ማለት ነው በማንቸስተር ዩናይትድ ቤት ማለት ነው በተለይ ደግሞ ልዩነት ይፈጥራል፣ ይበልጥ ደግሞ የተከላካይ መስመራቸውን ያረጋጋል ተብሎ ታምኖበት ወደ 52 ሚሊዮን ፓውንድ ተከፍሎበት ከሊል እንደመጣ ይታወቃል። በቀጣይ ዓመት ክለቡን በነጻ ይለቅ ነበር። ቀጣይ ዓመት ክለቡን በነጻ ለሚለቅ አይነት ተጫዋች ይህን ያክል ገንዘብ ለምን ወጣ የሚል ጥያቄም ጎን ለጎን ቢነሳም ተጫዋቹ ግን ባለው ክህሎትና አቅም በተለይ እንደዚህ አይነት ሀሳቦች የሚሰነዝሩ ግለሰቦችንም አፍ ለማዘጋት ጥረት ያደርጋል ተብሎ በሚገመትበት በዚህ ሰዓት ላይ በ pre-season ጨዋታዎች ላይ በተለይ ደግሞ ማንቸስተር ዩናይትድ ወደ አሜሪካ ተጉዞ ከአርሰናል ጋር ባደረገው ጨዋታ 2-1 በሆነ ውጤት ሲሸነፉ በተለይ 34ኛው ደቂቃ ላይ ጉዳት አስተናግዶ ከሜዳ ወጥቶ እንደነበረ አይዘነጋም። ጉዳቱ ለክፉ የሰጠው አይመስልም ነበር፣ ግን የጣት መሰንጠቅ ጉዳት ሆኖ ተገኝቷል እና ያ ደግሞ ቀዶ ጥገና የሚፈልግ ጉዳይ ነው። ከዛ ጋር በተያያዘ ክለቡ ማንቸስተር ዩናይትድ የተጫዋቹን ቀዶ ጥገና በተሳካ ሁኔታ ማከናወናቸውና አሁን recovery ና rehabilitation ወይም ደግሞ የማገገም ሂደቶቹን በቀጣይ ጊዜያቶች ላይ እንዲፋጠን ለማድረግ ከፍተኛ ጥረት ያደርጋሉ ተብሎ እየተገለጸ ይገኛል። ይህ ማለት ተጫዋቹ ቢያንስ ከ2 ወር በፊት ወደ ሜዳ ይመለስ ማለት ነውና በዚህ 2 ወር ጊዜ ውስጥ ደግሞ በርካታ የፕሪሚየር ሊግ ጨዋታዎች ማንቸስተር ዩናይትድ እንደ ክለብ ያልፋቸዋል። በተከላካይ መስመራቸው ላይ ደግሞ መረጋጋትን ይሰጣል ተብሎ የታመነበት ይህ ተጫዋች 2 ወር ገደማ ያልፈዋል ማለት የሊሳንድሮ ማርቲኔዝ ሁነኛ አጣማሪ ሆኖ በቀጣይ ውድድር ዘመን ላይ ብቅ የሚለው ተጫዋች ማን ነው የሚለው እንግዲህ ጥያቄ እንዲሆን አድርጎታል በማንቸስተር ዩናይትድ ቤት ማለት ነው። ሃሪ ማጓየር ያጣምሯል ወይስ ደግሞ ጆኒ ኢቫንስ እንደገና ብቅ ብቅ እያለ በተለይ የሊሳንድሮ ማርቲኔዝ አጣማሪ ሆኖ እንመለከተዋል የሚለው ጉዳይ ራሱን የቻለ ትልቅ ጥያቄ ነው። ምክንያቱም ራፋኤል ቫራን veteran defender ኡ ከክለቡ ጋር ተለያይቷል። ስለዚህ እዚህ ቦታ ላይ ከሁለቱ አንዱ መምረጥ የግድ ያስፈልጋልና ሃሪ ማጓየር በምን ያክል አቋም ውስጥ ምን ሆኗል በዚህ ውድድር ዘመን ላይ የሚለው ጉዳይ ግልጽ አይደለም። ከቡድኑ ጋር በ pre-season ወደ አሜሪካ ቢጓዝም ተሰልፎ የተጫወተባቸው ጨዋታዎች ውስን ናቸው። ከዛ ጋር በተያያዘ ቴን ሃግ ምን አይነት ውሳኔ ይወስናሉ ወይስ ወደ back three ወይም ደግሞ የተከላካይ መስመራቸውን ወደ ሶስት በማድረግ እነ ማጓየርንም ሆነ ኢቫንስን የማያሰልፉበትን አይነት የጨዋታ ቅርጽ ይዘው ወደ ሜዳ ይገባሉ የሚለው ጉዳይ በቀጣይ ጊዜያቶች ላይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ የፈረንሳዊ ክለብ ፓሪስ ሴን ጀርሜን ዊሊያም ፓቾን የግላቸው አድርገውታል። የዚህ የዝውውር መስኮት ሁለተኛ ፈራሚያቸው መሆኑም ተረጋግጧል። ይህ ኤኳዶራዊ በቡንደስሊጋው በአይንትራክት ፍራንክፈርት ቤት በጣም ጥሩ የሚባል እንቅስቃሴን ሲያደርግ የቆየ ተጫዋች ነው። ወደ 40 ሚሊዮን ዩሮ በቀጥታ ይከፈላል ተብሏል ለአይንትራክት ፍራንክፈርት። 5 ሚሊዮን ዩሮ ደግሞ የተጫዋቹ አቅም ክህሎት እየታየ በሚጨመር ሂሳብ ወደ ፓርክ ዴ ፕሪንስ ማምራቱ የተረጋገጠበት ሂደት እንዳለ ማንሳት ይችላል። አሰልጣኝ ሉዊስ ኤንሪኬ የተከላካይ መስመራቸው ይበልጥ ለማጠናከር በዚህ ዝውውር መስኮት እንደሚንቀሳቀሱ ገልጸው እንደነበረ አይዘነጋም። ዊሊያም ፓቾም እንዲሁም ደግሞ የቡድኑ በአምበልነት የሚመራው ብራዚላዊ ማርኪኒዮስ፣ ከዛ በተጨማሪ በተለይ የሚሊያን ሽክሪኒያር ጋር በተያያዘ ማለት ነው ሁለቱ የተከላካይ መስመር ተጫዋቾች በፓሪስ ሴን ጀርሜን እንደሚገኙ ይታወቃልና ከናይስ ተጫዋቾች ብዙ ነገርን እየተማረ በዚህ ክለብ ውስጥ ስኬታማ ጊዜ እንደሚኖረው ባለሙሉ እምነት ናቸው። 22 ዓመት ላይ ነው የሚገኘው። ጥሩ እድሜ ነው ለተከላካይ መስመር ተጫዋች። ረዘም ላለ ጊዜም በፓሪስ የሚያቆየውን ውል በ24 ሰዓት ውስጥ ያከናውናል ተብሎ ይጠበቃል ማለት ነው። ከዛ ውጪ ቼልሲዎች የሴልቲኩን አማካይ መስመር ተጫዋች ማት ኦራይሊን ለማስፈረም እንቅስቃሴ ስለመጀመራቸው ተገልጿል። የምዕራብ ለንደኑ ክለብ ቼልሲ በዝውውር መስኮቱ ላይ በስፋትም በንቃትም እየተንቀሳቀሱ ከሚገኙ ክለቦች መካከል በዋናነት ይጠቀሳሉ። አዲሱ አሰልጣኝ ኤንዞ ማሬስካ የቼልሲ ሁሉንም የሜዳ ክፍል ማለትም ተከላካይ፣ የአጥቂ አማካኝ፣ የአጥቂ ስፍራ ተጫዋቾች፣ ግብ ጠባቂ ሳይቀር በራሳቸው መልካም ፈቃድ ላይ የተመሰረተ ማለት ነው ተጫዋቾችን አስፈርመዋል። ለዛም ደግሞ ሜዳውንም ፈረሱንም እንካችሁ ብለው ቶድ ቦይል ለዚህ አሰልጣኝ ልክ እንደ ሁልጊዜው ማለት ነው፣ እንደ ሁልጊዜው ማለት ያው እሳቸው በተለይ ደግሞ ቼልሲን ከተረከቡበት ጊዜ በኋላ ግራም ፖተርን መጣ። ከዛ ውጪ ለተለያዩ አሰልጣኞች ሞሪሲዮ ፖቼቲኖም ሲመጣ በ caretaker ነት ላምፓርድ በነበረበት ጊዜም ሙሉ ነጻነት እንደሚሰጡ ይታወቃልና የፈለግከውን ተጫዋች ጠቁም ለመግዛት ጥረት እናደርጋለን የሚል ሀሳብ እንደሚሰነዝሩ የሚታወቅ ጉዳይ ነው። ከዛ ጋር በተያያዘ ወደ ስምንት ተጫዋቾችን አስፈርመዋል በዚህ የዝውውር መስኮት ላይ። ይህን ተጫዋች ዘጠነኛ ለማድረግ ከፍተኛ ጥረት እያደረጉ ይገኛሉ። ዋናው ምክንያታቸው ኮነር ጋላገር ወደ አትሌቲኮ ማድሪድ ለመቀላቀል ከጫፍ መድረሱ ከመሆኑ ጋር በተያያዘ ነው። ይህ ተጫዋች በተለይ ውል አለማደሱ ጋር በተያያዘ ማለት ነው ስሙ ከአትሌቲኮ ማድሪድ ጋር በተደጋጋሚ ሲያያዝ እንደነበር አይዘነጋም። እሱም የፕሪሚየር ሊግ ሌሎች ጥያቄዎችን ውድቅ በማድረግ ለቼልሲ ታማኝነትና ሉዓላዊነቱን በማሳየት ማለት ነው ወደ ስፔን ላሊጋ ለመቀላቀል ወይም ለማቅናት ከጫፍ የደረሰ ተጫዋች ስለመሆኑ እየተገለጸ ይገኛል። ታዲያ የእሱን ምትክ ለማድረግ ይህንን የሴልቲክ አማካይ መስመር ተጫዋች ለማስፈረም እየተንቀሳቀሱ ይገኛሉ ሲል ዘ ሰን ዘግቧል። ዴንማርካዊ አማካኝ ኦራይሊ በሰማዮቹ እንቅስቃሴና በፕሮጀክታቸው አላመነም ብሏል። ሌላው ቢቀር በክለቡ ቋሚ ተሰላፊነትን እድል እንደሚሰጠው ምንም ዋስትና የለውም ካለ የተጫዋች ስብስብ ጋር በተያያዘ ማለት ነውና በነገራችን ላይ ቼልሲዎች በቀጣይ ውድድር ዘመን ላይ አሁን ያላቸው ስብስብ እንኳን ወደ 42 ይጠጋልና እንግዲህ 11 ተጫዋቾች ናቸው የሚሰለፉት። እንደው ወደ 10 ተጫዋች እንኳን እንደው አይቀየርም እንጂ እንደው ቢቀይሩ እንኳን አምስት ተጫዋች ነው እንደሚታወቀው በፊፋ ሕግ መሰረት መቀየር የሚችለውና እንዴት ነው የሚያመጣጥኑት የሚለው ራሱን የቻለ በጣም ትልቅ ጥያቄ ነው። መልበሻ ክፍሉን በምን መልኩ ይቆጣጠረዋል የሚለው ጉዳይ ለኤንዞ ማሬስካ ቀጣዩ የቤት ስራ ይመስለኛል። በአጠቃላይ ሌሎች ክለቦች በተለይ ከ30 በላይ ስብስብ ያላቸው ተጫዋቾች ብዙ የሉም ወይም ደግሞ ብዙ አንመለከትም። ቼልሲ 42 ተጫዋቾች ነው ያላቸው ባለው ወቅታዊ ሁኔታና ያንን ማመጣጠን በቂ ደቂቃዎች ለሁሉም እንዲያገኙ ለማድረግ ጥረት ማድረግ ትልቁ ፈተና ይሆናል ተብሎ ነው የሚገመተውና ተጫዋቹም ይህን ነገር ከግምት ውስጥ ከቶ ነው በቂ የመሰለፍ እድልን በስታምፎርድ ብሪጅ እንደሚያገኝ ዋስትና ስለሌለው ዝውውሩን ለማከናወን ፈቃደኛ አይደለም ተብሏል። ተጫዋቹ ግን በቼልሲ ብቻ አይደለም የሚፈለገው፣ ክሪስታል ፓላስና ብራይተንም ሌሎች ተጫዋቾችን ማስፈረም የሚፈልጉ ክለቦች ናቸው። ኦራይሊ ያው በተጠናቀቀው የውድድር ዘመን ለሴልቲክ ባደረጋቸው 49 ጨዋታዎች 38 የጎል አስተዋጽኦ አለው፣ ቀጥተኛ በሆነ መልኩ ማለት ነው። 19 ጎሎችን አስቆጥሯል። 19 ኳሶችን እንዲሁ አመቻችቶ ማቀበል የቻለበት ሂደት አለ ማለት ነው። ቼልሲዎች ወደ 20 ሚሊዮን ፓውንድ ለዚህ ለ23 ዓመት ዴንማርካዊ የአጥቂ አማካይ መስመር ተጫዋች አቅርበው የነበረ ቢሆንም ጥያቄው ግን ውድቅ ተደርጎባቸዋል። የሴልቲኩ አሰልጣኝ ብሬንዳን ሮጀርስ በፕሪሚየር ሊጉ ሌስተር ሲቲን ከዛ ውጪ ሊቨርፑልም ሲያሰለጥን በደንብ እናውቃቸዋለን እና አሁን ወደ ስኮቲሽ ሊግ በማቅናት ሴልቲክን ይዘው ይገኛሉ። በታዲያ ሴልቲክና እንዲሁም ደግሞ ቼልሲ በ pre-season ጨዋታዎች ላይ ተጫውቶ ቼልሲ በሰፊ የጎል ልዩነት ማሸነፍ መቻሉ አይዘነጋም ቼልሲን ማለት ነው። እና በዛ እንቅስቃሴ ላይም ተጫዋቹ የነበረውን ሚና የተመለከተው ኤንዞ ማሬስካ ይበልጥ ተጫዋቹን ወደ ብሪጅ ለማምጣት ከፍተኛ ጥረት ሲያደርጉ መቆየታቸው አይዘነጋም እና ብሬንዳን ሮጀርስ በተለይ ስኮቲሽ ሊግ በመመልከት ተጫዋችን ንቆ ማየት አይገባም፣ የቡድናችን ቁልፍ ተጫዋች ነውና በቀላሉም ክለቡን አይለቅም ሲሉ አስረግጠው የተናገሩበት ሂደት አለ። ስለዚህ ቼልሲዎች ይህን ተጫዋች ለማስፈረም የሚፈልጉ ከሆነ እንኳን ቢያንስ 20 ሚሊዮን ፓውንድ በቂ እንዳልሆነ ይሄ ማሳያ ነው እየተባለ እየተገለጸ ይገኛል ማለት ነው። ከዛ ውጪ አርሰናል ትኩረታቸው ወደ ዶሚኒክ ሶላንኬ አዙሯል ተብሏል። 65 ሚሊዮን ፓውንድ የሚገመተውን ይህንን እንግሊዛዊ ለማስፈረም ያላቸው ፍላጎት በድጋሚ ማየሉን የሚጠቁሙ መረጃዎች ወጥተዋል። በኤምሬትስ ስቴዲየም በአመት ከ20 እስከ 30 ጎሎችን በየጊዜው ማስቆጠር የሚችል አይነት የአጥቂ መስመር ተጫዋች አለ ብሎ በድፍረት መናገር አይቻልም። ያንን ነገር ግን ማድረግ የሚችል ወይም ደግሞ ለዛ ችግርና ክፍተት መፍትሄ ሊሆን የሚችል የአጥቂ መስመር ተጫዋች ማስፈረም ደግሞ አርሰናሎች በዚህ ክረምት ቅድሚያ የሚሰጡት ጉዳይ ቢሆንም የአጥቂዎች ዋጋ ግን አይቀመሴ መሆን ነገሮችን ይበልጥ አክብዶባቸዋል በዚህ የዝውውር መስኮት ላይ ማለት ነው። እንግዲህ ካላፊዮሪ እንዳስፈረሙ ይታወቃል በዚሁ በክረምት የዝውውር መስኮት ላይ። ከዛ ውጪ የአካዳሚ ፍሬ ውጤታቸውን ኤሚል ስሚዝሮን ሸኝተውታል ወደ ፉላም። በቀጣይ ደግሞ ኤዲ ንኬቲያንም ተመሳሳይ በሆነ መልኩ ለሽያጭ ለማቅረብ ከጫፍ የደረሰ አይነት ክለብ ሆኖ የተመለከትነው እንገኛለን። አርሰናሎች ለዚህ ተጫዋች ከኦሎምፒክ ዴ ማርሴይ የቀረበላቸውን 30 ሚሊዮን ፓውንድ ውድቅ ማድረጋቸው ግን ብዙዎችን ያስገረመ ጉዳይ ነው። ከዚህ በላይ ምን ሊቀርብ ይችላል እየተባለ እየተነሳ ነው የሚገኘው። አንደኛ በተጫዋቹ በግል ጥቅማ ጥቅም ከማርሴ ጋር ተነጋግሮ የጨረሰ ተጫዋች ነው። ስለዚህ ወደ ክለቡ ማቅናት ይፈልጋል ማለት ነው። ስለዚህ ከተጫዋቹ በኩል መልካም ነገር አለ። ሁለተኛው ደግሞ ኒኬቲያ የሚኬል አርቴታ ሶስተኛ ምርጫ ነው። የጋብርኤል ጄሱስና ካይ ሃቨርትዝ በመቀጠል ነው ያው ሶስተኛ እድል የሚሰጠውና ከዛ አንጻር ብዙ የመሰለፍም የመጫወትም እድል የሚያገኝ አይነት ተጫዋች ስላልሆነ ለምን የቀረበላቸውን ጥያቄ መቀበል አልቻሉም ወይም ደግሞ ለምን አልቀበልም አሉ የሚል ሀሳብ የመድፉ ደጋፊዎች እንዲያቀነቅኑ ምክንያት ሆኗል። ታዲያ በእንዲህ እንዳለ አሁን አይናቸውን ወደ ዶሚኒክ ሶላንኬ አዙሯል ተብሏል። እንግሊዝ የአጥቂ መስመር ተጫዋች በበርንማውዝ ቤት ዘንድሮ በጣም አስደናቂ ጊዜን ያሳለፈ ተጫዋች እንደሆነ ይታወቃል። በተጠናቀቀው የውድድር ዘመን 21 ጎሎችን ያስቆጠረው፣ ከዛ መካከል 20ው በፕሪሚየር ሊጉ ነው። ከዛ በተጨማሪ ደግሞ ሶስት ኳሶችን አመቻችቶ ማቀበል እንደቻለም መዘንጋት መቻል የለበትም። በ2019 ሊቨርፑልን በመልቀቅ 19 ሚሊዮን ፓውንድ ወጪ ተደርጎበት በርንማውዝን በቋሚነት እንደተቀላቀለ እናስታውሳለን። በጋሬት ሳውዝጌት አወዛጋቢ ተጫዋቾች ምርጫ ሰለባ ሆኖ በተለይ ደግሞ በአውሮፓ ዋንጫ በነበረው የጋሬት ሳውዝጌት ስብስብ ውስጥ ባይካተትም የ26 ዓመቱ ተጫዋች ግን ስኬታማ የውድድር ጊዜን ከአንዶኒ ኢራዮላው ጋር ማሳለፍ ችሏል። በርንማውዝ 65 ሚሊዮን ፓውንድ ከቀረበላቸው ተጫዋቹን ለመሸኘት ወደ ኋላ እንደማይሉ በርካታ ምንጮች ጠቁሟል። 65 ግን የተጋነነ ዋጋ እንደሆነ ይታወቃል። ሊቨርፑሎች ተጫዋቹ የሚሸጥ ከሆነ ከሽያጩ ላይ 20% የሚያገኙ ይሆናል። ያው sell-on clause ስለነበራቸው ማለት ነው ኮንትራቱ ላይ። ተጫዋቹ በነገራችን ላይ የኮባም ወይም ደግሞ የቼልሲ አካዳሚ ፍሬ ውጤት እንደሆነ ይታወቃል። ለ10 ዓመት ገደማ በቼልሲ ቆይታ አድርጓል። ያኔ ጥሩ አቅም እንዳለው ቢያሳይም ለመጀመሪያው ቡድን ግን እድል ሳይሰጠው ቆይቷል፣ ወይም ደግሞ የመሰለፍ እድሎችን አላገኘም ነበር። ከዛም ነው ወደ ሊቨርፑል ቤት ያቀናው ማለት ነው። አንፊልድም ስኬታማ የነበረ ቆይታ አልነበረውም። ከዛም ነው በ19 ሚሊዮን ፓውንድ ቀደም ብዬ እንደጠቀስኩት ወደ በርንማውዝ ያቀናው። በርንማውዝ ግን ለሱ ምቹ ክለብ የሆነ ቤት ወይም ደግሞ ምቹ ቤቱን ያገኘ ይመስላል በእንቅስቃሴም ረገድ ማለት ነው። Link up play፣ ከዛ ውጭ aerial duel dominance፣ የሶላንኬ የአየር ላይ የበላይነት ወይም የቆመ ኳስ የሚጠቀምበት ክህሎት ለየት ያለ እንደሆነ ይታወቃል። ቁመተ መለሎ ነው። ከዛ በተጨማሪ ደግሞ ኳሶችን እንዲሁ አመቻችቶ ለማቀበል ይበልጥ ወጣ እያለም የሚጫወት አይነት ተጫዋች እንደሆነ ይታወቃልና የግድ ሳጥን ውስጥ ቁጭ ብሎ ጠብቆ ኳስ እስኪሰጠው የሚጠብቅ አይነት የአጥቂ መስመር ተጫዋች አይደለም። ይሄ ሶላንኬ ለየት ያሉ ክህሎቶች ናቸው። አርሰናልም ይህንን የሚያከናውን የአጥቂ መስመር ተጫዋች በአማራጭነት ለመያዝ ከየትኛውም አይነት የተከላካይ መስመር ጥንካሬን የሚሰብር ጠንካራ የአጥቂ መስመር ይዘው መቅረብ ዋናው ዓላማቸው እንደሆነ ምንም ጥያቄ የለውም እና አሰልጣኝ አንዶኒ ኢራዮላና ሚኬል አርቴታ ደግሞ ሁለቱም የባስክ ግዛት የሆነችው የሶሲዳድ ከተማ ተወላጆች ናቸው። በሪያል ሶሲዳድ በተለይ ደግሞ አካዳሚ ማለት ነው በአንድ እግር ኳስ በዚህ አዳጊዎች ማዕከል ውስጥ መጫወትም የቻሉ almost እንደ አብሮ አደግ ሊቆጠሩ የሚችሉ ግለሰቦች ናቸውና ከዛ አንጻር ይህ ዝውውር ምናልባት ሊከናወን በሚችልበት እድል እንዳለ ማሳያ ነው ተብሏል። ምክንያቱም ገንዘቡ ተቀራራቢ በሆነ መልኩ ከቀረበና ተጫዋቹ ማቅናት ከፈለገ መንገዱ ላይ ክለቡም ሆነ አንዶኒ ኢራኦላ ወይም አሰልጣኙም እንደማይቆሙ እየተገለጸ ስለሚገኝ ማለት ነውና በነገራችን ላይ ቶተንሃም 50 ሚሊዮን ፓውንድ ለማቅረብ እየተዘጋጁ ይገኛሉ ተብሏልና ይህ ገንዘብ ምን ያክል በቂ ነው፣ እንዲሁም ደግሞ ምን ያክል አርሰናል ያነሳሳል የሚለው ጉዳይ ራሱን የቻለ ትልቅ ጥያቄ ነው። ያው 65 ቁጥር ነው እንጂ ይሄ ገንዘብ ካልቀረበ አንሸኝም ብለው በተለይ ሙጭጭ ያሉ ክለብ አይደለም በርንማውዝ። በድርድር ነገሮች ሊቀንሱ ይችላሉ። ግን የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ የሌላውን ባላንጣቸውን የሰሜን ለንደኑ ክለብ አርሰናልን በመቅደም በማጥቃት ባህሪ የማጥቃት እንቅስቃሴ ላይ ትልቅ ልዩነት ሊፈጥር የሚችል አይነት ተጫዋች ማስፈረምም እነሱም ይፈልጋሉ። በተለይ አንጅ ፖስቴኮግሉ የሪቻርልሰን ግልጋሎት በጣም fed up አድርጎባቸዋል፣ ወይም ደግሞ በሚፈልጉት ደረጃ አይደለም ይሄ ተጫዋች እየተንቀሳቀሰ የሚገኘው በተጠናቀቀው የውድድር ዘመን ማለት ነው። ከፍ ባለመልኩ የእድሜም ጥያቄ ይነሳበታል። በእንቅስቃሴ ረገድ ከተቃራኒ ቡድኖች ጋር በሽኩቻ የሚያሳልፈው ጊዜ ከኳስ ጋር ኖሮ በእንቅስቃሴ ከሚያሳልፈው ጊዜ ይበልጣልና ያ ጉዳይ በጣም irritate አድርጓቸዋል፣ ወይም ደግሞ በጣም ብስጩ ሲያደርጋቸው ነበር አንዳንድ ወቅቶች ላይ ማለት ነው። እና ባልተፈለገ መልኩ ማነው ሰን ሁንግሚንን በአጥቂ መስመር ቦታ ላይም ሲያጫውቱ ተደጋጋሚ በሆነ መልኩ ተመልክተናል። ሪቻርልሰን ወደ ሜዳ በማይገባባቸው ጊዜያቶች ላይ ሰን የአጥቂ ሚናውን ሲወጣ ነበርና ይህንን ነገሮች እልባት መስጠት ይፈልጋሉ አንጅ ፖስቴኮግሉ። ከዛ አንጻር በተለይ ደግሞ አይቨን ቶኒ እና እንዲሁ ዶሚኒክ ሶላንኬን በአማራጭነት ይዘዋል። ሁለቱንም አጥቂዎች ለማስፈረም፣ ከሁለት አንዳቸውን ለማስፈረም ከፍ ባለ መልኩ የተንቀሳቀሱ ይገኛሉ። 50 ሚሊየን ፓውንድ ግን ለዶሚኒክ ሶላንኬ ለማቅረብ በቂ ነው ብለው ስለሚያምኑ ይህንን ዝውውር ለማከናወን ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። ይሄ ለአርሰናል ምን ፋይዳ ይኖረዋል? አርሰናልስ ምን አይነት እንቅስቃሴ ያደርጋል ከዚህ ተጫዋች ጋር በተያያዘ የሚለው ጉዳይ በቀጣይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ አሮን ዋን ቢሳካ ክለቡ ማንቸስተር ዩናይትድ የካሳ ክፍያ ሊከፍለኝ ይገባል ሲል ተደምጧል። የካሳ ክፍያውን ካላገኘው ክለቡን አልለቅም እያለ ነው የሚገኘው። ይሄ ደግሞ ሌላ ራስ ምታት ይዞ መጥቷል ለማንቸስተር ዩናይትድ። ቀዮች ሰይጣናት በዚህ የዝውውር መስኮት ከ Profitability and Sustainability Regulations ነጻ በሆነ መልኩ ከትርፋማነትና ይዘት ክፍፍል ስጋት ውጪ የሆነ 50 ሚሊዮን ፓውንድ ምንድነው ማውጣት ይችላሉ ወይም ደግሞ መጠቀም ይችላሉ። ያ ነገር ተገልጾላቸዋል ግልጽ በሆነ መልኩና ዚርክዚና ሌኒ ዮሮን አስፈርመዋል። አሁን ደግሞ በተጫዋች የመሸጥ በተለይ ደግሞ ከዚህ ህግ ጋር መስማማትን ፈልገዋል። የፋይናንስ ሚዛናቸውን መጠበቅ ግድ ስለሚል ማለት ነው። አሁን ባለሀብት ከኋላ ኪሱ እየመዠረጠ ተጫዋች የሚገዛበት ጊዜ አይደለም። እያንዳንዱ ነገር እግር ኳሳዊ በሆነ መንገድ በእግር ኳስ የሚገኙ ገንዘቦችን spend ማድረግ ይቻላል፣ ዋንጫዎችን በማግኘትና ተያያዥ ጉዳዮች። ከዛ ውጭ ደግሞ ይበልጥ ተጫዋቾችን በመሸጥ ተጫዋቾችን መግዛት ይቻላል። ያም ፍትሐዊና ሚዛናዊ ነው ከ PSR መነጽር ወይም ደግሞ እይታ ጋር በተያያዘ ማለት ነውና ያንን ማስኬድ መቻል እያንዳንዱ ክለብ የሚጠበቅበት ህግ ነው። ማንቸስተር ዩናይትድም በዚህ ህግ ተገዥ መሆን መቻል አለበት። ከዛ አንጻር እነ ማቲያስ ዴሊትና እነ ኑሳየር ማዝራዊን አይነት ተጫዋቾችን ለማስፈረም ጥረት እያደረጉ ይገኛሉ። እንደሚታወቀው እነዚህ ሁለት ተጫዋቾች በጥቅማ ጥቅም ጨርሰው ከክለቡ ባየርን ሙኒክ ጋር እየተነጋገሩ እንደሚገኙ ይታወቃልና ያ ጥረታቸውን ደግሞ ይበልጥ ተጫዋቾችን ማሰናበት መቻል እንዳለባቸው የሚያስገድድ ጉዳይ ነው። በነገራችን ላይ እነዚህን ተጫዋቾች ማስፈረም አይችሉም ተጫዋች ሳይሸጡ ማለት ነው። አለበዚያ የቀደም የጠቀስኩት የ PSR ህግን እንደ መጣስ ይቆጠርባቸዋልና አሮን ዋን ቢሳካ በክለቡ በተለይ ደግሞ የዌስትሃምን ጥያቄ እንዲቀበል ጫና ሲደረግበት መቆየቱ አይዘነጋም። ተጫዋቹም በክለቡ እንደማይፈለግ ካወቀ በኋላ የዌስትሃምን ጥያቄ በግድም ቢሆን ለመቀበል የወሰነ ይመስላል አሁን ባለው ወቅታዊ ሁኔታና ታዲያ በእንዲህ እንዳለ ኮንትራት ስር ያለ ተጫዋች ነው አሮን ዋን ቢሳካ። እስከ 2025 በማንቸስተር ዩናይትድ የመቆየት ሙሉ መብት አለው። ከዛ በተጨማሪ ደግሞ እንደ ክለቡ መልካም ፈቃድ እስከ 2026 ውሉ እንዲራዘምለት ተስማምቶ ነው ወደ ማንቸስተር ዩናይትድ ያቀናው እንደሚታወቀው እና ከዛ በተጨማሪ በክለቡ ተገፍቶ እንጂ በራሱ መልካም ፈቃድ ይህንን ዝውውር ማከናወን አይፈልግም ወይም ደግሞ ይህንን ዝውውር ባለመቀበሉ ምክንያት በሚሊዮኖች የሚቆጠር የካሳ ክፍያ ሰጣችሁ ሸኙኝ እያለ ነው የሚገኘው አሮን ዋን ቢሳካ። ይህ ጉዳይ በጣም አሳሳቢ ሆኗል ለማንቸስተር ዩናይትድ። ከዚህ በፊትም በተለይ ተመሳሳይ በሆነ መልኩ እንደዚህ አይነት ነገሮች ሲያጋጥማቸው እናስታውሳለን። ሃሪ ማጓየርን ወደ ዌስትሃም በተለይ የአምበልነቱን ሚና ነጥቀው ኧረ እባክህ ከክለቡ ውጣልን የሚል ጫና እንኳን አሳድሮበት፣ ሚዲያውም ጫና ሲያሳድርበት ነበር። የክለቡ አሰልጣኞችና በአጠቃላይ አመራር ላይ የተቀመጡ ግለሰቦችም ጫና ሲያሳድሩበት ነበር እና ወደ ዌስትሃም ለማቅናት ከጫፍ ደርሶ የተጠየቀው የካሳ ክፍያ በጣም የተጋነነ ከመሆኑ ጋር በተያያዘ ዝውውሩ ሳይከናወን እንደቀረ አይዘነጋም። ወደ 13 ሚሊየን ፓውንድ ክፈሉኝ ነበር ያለው ያኔ በተለይ ሃሪ ማጓየር ወደ ዌስትሃም እንዳቀና የምትፈልጉ ከሆነ ብሎም፣ ምክንያቱም ኮንትራት ስር ያለ ተጫዋች ነው፣ እየተገፋ ነው። ስለዚህ የካሳ ክፍያ መጠየቅ ይችላል። እንደሚታወቀው አንድ አሰልጣኝ ኮንትራት ፈርሞ ከኮንትራቱ በፊት ከተባረረ የውሉ መሰረት ማለት ነው መክፈል ግዴታ እንደሆነ ይታወቃል። ወይም ደግሞ አጠቃላይ ይሄ compensation fee ወይም ደግሞ የካሳ ክፍያ መክፈል ግድ ይላል። ግራሃም ፖተር በአሁኑ ሰዓት 200 ሺህ ፓውንድ በሳምንት ያገኛሉ ቁጭ ብለው ምንም ከስራ አልባ ሆነው። ይሄ ሁሉ በቼልሲ የነበራቸው ኮንትራት ስላለ ነውና ተመሳሳይ በሆነ መልኩ ተጫዋቾችም ያንን mood ያንን ሀሳብ ሲያራምዱ እንመለከታለን። ኢንዲፔንዳንት እንደዘገበው ከሆነ የ26 ዓመቱ የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች አሮን ዋን ቢሳካ ወኪሎችና የሚመለከታቸው አካላት ወደ 18 ሚሊዮን ፓውንድ ተጫዋቹ እንዲከፈሉ ጥያቄ አቅርበዋል ተብሏልና ማንቸስተር ዩናይትድ አሁን ባለው ወቅት ሁኔታ ተጫዋችን ከፍሎ ከክለብ ይወጣ የሚል አይነት አቋም ላይ አይደለም የሚገኘው። ይህን በእንዲህ እንዳለ ኔራዙሪዎቹ ወይም ደግሞ ኢንተር ሚላኖች ደግሞ ተጫዋቹን የፊታችን ጥር ወር ላይ በተለይ ደግሞ በቃል ደረጃ ከተጫዋቹ ጋር የሚስማሙበትን መንገድ ዘርግተው እየተጠባበቁ ይገኛሉ። ያ ማለት ልክ የዛሬ ዓመት ተጫዋቹን በነጻ ያገኙታል ማለት ነው። ጥር ላይ ተጫዋቹን በቦዝማን ሕግ መሰረት ቀደም ብለው ቃሉን ካገኙ ያው ማስፈረም የሚችሉበት እድል ይኖራልና ያ ደግሞ ይበልጥ ለማንቸስተር ዩናይትድ ይሄ ምንም መልካም አማራጭ አይደለም። ስለዚህ ከአሮን ዋን ቢሳካ ጋር በተያያዘ ምን ውሳኔዎችን ይወስናሉ የሚለው ጉዳይ ይጠበቃል። እንደሚታወቀው በግል ጥቅማ ጥቅም ከዌስትሃም ጋር ተስማምቶ ጨርሷል የሚሉ መረጃዎች በስፋት ሲወጡ ነበር። ያ እውነት ነው። ግን ደግሞ ከክለቡ እንዲሰናበት የሚፈልግ ከሆነ የካሳ ክፍያዬንም አያይዛችሁ ሰጥታችሁ ሸኙኝ እያለ ይገኛል መባሉ ነው ጉዳዩን በጣም አሳሳቢ ያደረገው። ዋን ቢሳካ በሳምንት 90 ሺህ ፓውንድ እያገኘ ያለፉትን 5 ዓመታት በኦልትራፎርድ ቆይታ አድርጓል። 2019 ላይ ክሪስታል ፓላስ ለቆ ወደ 50 ሚሊዮን ፓውንድ ወጪ ተደርጎበት ማለት ነው ኦልትራፎርድ ከደረሰ በኋላ በዚሁ ደሞዝ እየቆየ ይገኛል ወይም ደግሞ እየተጫወተ ነው የሚገኘው። ዌስትሃምን የሚቀላቀል ከሆነ ከዚህ የተሻለ ሳምንታዊ ክፍያን ማግኘት ይፈልጋል ተብሏልና ኑሳየር ማዝራዊና ማቲያስ ዴሊት ክለቦቻቸው ከዩናይትድ ጋር እስኪስማሙ ድረስ እየተጠባበቁ ይገኛሉ እንጂ ከክለቡ ጋር ጨርሰዋል። ማንቸስተር ዩናይትድ ደግሞ አሮን ዋን ቢሳካን ማሰናበት መቻል ይጠበቅበታል። በቀጣይ ምን እንቅስቃሴዎች ይደረጋሉ ከዚህ ተጫዋች ጋር በተያያዘ? አይኖስ ኬሚካል ግሩፕ technical ዳይሬክተሩ፣ sporting ዳይሬክተሩ እንዲሁም ደግሞ ስፖርትን የሚመራው ዋናው አካል ሰር ዴቪድ ብሬልስፎርድ ማለት ነው ከዚህ ተጫዋች ጋር በተያያዘ ምን ውሳኔዎችን ይወስናሉ የሚለው ጉዳይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ ላሚን ያማል የ Golden Boy Award ሽልማትን ለማግኘት በሰፊ ርቀት እየመራ የሚገኘው ተጫዋች ስለመሆኑ ተጠቁሟል። ይህ የ Golden Boy Award ሽልማት የጣሊያኑ ጋዜጣ ቱቶ ስፖርት አማካኝነት እድሜያቸው ከ21 ዓመት በታች የሆኑ ዓለማችን ላይ ምርጥና ድንቅ ክህሎት ባለቤት የሆኑ ተጫዋቾች የሚሸለሙበት መድረክ እንደሆነ ይታወቃል። ባርሴሎና ከታዋቂው የአዳጊ ፕሮጀክታቸው ወይም ደግሞ ከላማሲያ የሚወጡ ተጫዋቾች ይህንን ሽልማት በተደጋጋሚ ሲያሳኩ ተመልክተናል። በተለይ ደግሞ በጣም ጥሩ ተጫዋቾችን ሁሌም ቢሆን ከአመት ዓመት ማለት ነው ማፍራት የማይታክተው የላማሲያ አካዳሚ ማለት ነው። በተለይ ይህንን ሽልማት ተደጋጋሚ በሆነ መልኩ የሚያሳኩ አይነት ተጫዋቾች ከሱ አካዳሚ ሲወጡ ታዝበናልም ተመልክተናል። የ2021ን ሽልማት ለምሳሌ ፔድሪ ነው ያሳካው። ከዛ ውጪ የ2022ን ደግሞ ጋቪ እንዲሁ ምርጡ ልጅ ተብሎ የተሰየመበት ሂደት እንዳለ ይታወቃልና አምና ደግሞ ጁድ ቤሊንጋም ይህንን ክብር ማሳካት መቻሉ አይዘነጋም። የዘንድሮን ደግሞ የባርሴሎናው የክንፍ አጥቂ መስመር ተጫዋች የሆነው ላሚን ያማል ብዙም በማያስገርም መልኩና ብዙዎችን በሚያስማማ መልኩ የሚገባውን ክብር ለማሳካት በጣም በርቀት እየመራ የሚገኘው ተጫዋች እሱ ስለመሆኑ እየተገለጸ ይገኛል። የላማሲያ ፍሬ ውጤት ነው ላሚን ያማል። ገና የህፃን ልጅም እያለ ጀምሮ ማለት ነው፣ የ5 የ6 ዓመት ልጅ እያለ በላማሲያ ፍሬ ውጤት ወይም ደግሞ አካዳሚ ተቀላቅሎ ማለት ነው ከፍ ባለ መልኩ ያለውን አቅም አውጥቶ እንዲጫወት ያ ፕሮጀክት ማለት ነው ከፍ ባለ መልኩ ለተጫዋቹ ትልቅ ሚና እንደተወጣ ይገለጻል። ለፒኤስጂ ፊርማውን ያስቀመጠው ጆን ኔቬዝ ሁለተኛ ደረጃ ላይ ተቀምጦ ይገኛል። ከዛ ውጭ የዩናይትዱ አዲሱ ፈራሚ ሌኒ ዮሮ አራተኛ ደረጃን ይዟል። ከሱ በፊት ደግሞ አሌሃንድሮ ጋርናቾ ሶስተኛ ደረጃ ላይ ተቀምጦ የሚገኝ አይነት ተጫዋች ሆኖ እየተመለከትነው እንገኛለን በደረጃ ሰንጠረዡ ላይ ማለት ነው። የዩናይትድ ሌላው ድንቅ ልጅ ኮቢ ሜኑ ደግሞ ሰባተኛ ደረጃ ላይ ተቀምጦ ይገኛል። ስለዚህ ቀያዮቹ ሰይጣናት ወይም ደግሞ ማንቸስተር ዩናይትድ top 10 ውስጥ በዚህ በ Golden Boy Award ሽልማት ማለት ነው ሶስት ተጫዋቾችን አካተዋል አሁን ካላቸው ስብስብ ማለት ነውና ወጣቶች ላይ ከፍ ባለ መልኩ ትኩረት አድርገው ቡድኑን የመገንባት ሀሳብ እንዳላቸው ይሄ ማሳያ ነው እየተባለ ይገኛል። እንደሚታወቀው ጆ ኔቬዝንም የማስፈረም ፍላጎት ነበራቸው። ዋጋው የቀመሰ ስለሆነ ነው ይበልጥ ከዚህ ዝውውር ያፈገፈጉት። አሁን ፊታቸውን ወደ ማኑኤል ኡጋርቴ ያዞሩበት ምክንያት አንዱም ይህ እንደሆነ ይታወቃልና በቀጣይ ማንቸስተር ዩናይትድ በወጣቶች ላይ ትኩረት ያደረገ ስብስብ እንደሚገነባ ማሳያ ነው ተብሏል። ላሚን ያማል ግን በቱቶ ስፖርት የሚዘጋጀውን የ Golden Boy Award ሽልማት ለማሸነፍ ትልቅ ቅድሚያ ግምት ያገኘው ተጫዋች ስለመሆኑን የሚጠቁሙ መረጃዎች በስፋት ተጋርተዋል ማለት ነው። ለዛሬ ያዝላችሁ ስፖርት።